አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይቅርታው ምሕረቱ ርኅራኄው ለዘላለም የባሕሪ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እግዚአብሔር አምላካችን ከበረከቱ ከጸጋው ከሀብቱ ያድለን። የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 1። ለሰዎች ትታዩ ዘንድ ምጽዋታችሁን በሰዎች ፊት እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም። ምጽዋታችሁንም በምታደርጉበት ጊዜ ግብዞች በሰዎች ዘንድ ሊመሰገኑ በምኩራብና በአውራ ጎዳና እንደሚያደርጉት በፊታችሁ መለከት አታስነፉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተስ ምጽዋትህን በምታደርግበት ጊዜ ቀኝ የምትሰራውን ግራህ አትወቅ። ምጽዋትህ በስውር ይሁን፣ በስውር የሚያይ አባትህም በግልጥ ዋጋህን ይሰጥሃል። በምትጸልዩበት ጊዜም እንደ ግብዞች አትሁኑ። እነርሱ ለሰው ይታዩ ዘንድ በምኩራብና በአደባባይ ማዕዘን መቆምንና መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን በምትጸልይበት ጊዜ ወደ ቤትህ ግባ፣ ደጅህንም ዘግተህ በስውር ወደ አባትህ ጸልይ። በስውር የሚያይ የሰማዩ አባትህ በግልጥ ዋጋህን ይሰጥሃል። ስትጸልዩም እንደ አሕዛብ ነገርን አታብዙ፣ እነርሱ ነገራቸውን በማብዛታቸው የሚሰማቸው ይመስላቸዋልና። አትምሰሏቸው፣ ሰማያዊው አባታችሁ ሳትለምኑት የምትሹትን ያውቃልና። ስለ ቅዱስ ቃሉ ቸሩ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ትምህርታችን ስርዓተ ጸሎት ብለን ስንል አንድ ክርስቲያን ዋጋ የሚያስገኝለት ጸሎት እንዴት ያለ ነው? ቤተ ክርስቲያናችን እንዴት እንድንጸልይ ነው የምታስተምረን? አሁን ያለንበት ጊዜ መዋዕለ ጾም ነው። ጾም ያለ ጸሎት፣ ጸሎት ያለ ምጽዋት ዋጋ የለውም። ጸሎት የሌለው ጾም የረሃብ ልምምድ ብቻ ነው። ምጽዋት የሌለው ጸሎት ቤት ዘግቶ ማውራት ነው። ፍሬ የለውም፣ ፋይዳ የለውም። ጌታችን በተራራው ስብከቱ ወይም በአንቀጸ አባግዕ ትምህርቱ ላይ እናንተስ ስትጸልዩ፣ እናንተስ ምጽዋት ስትሰጡ፣ እናንተስ ስትጾሙ ብሎ ስርዓት አስተማረ። ነገር ግን የሚተገብረው ሰው የለም። ንባቡን ገትቸው ነው እንጂ አንትሙሰ ሶበ ትጼልዩ ከመዝ በሉ ብሎ አቡነ ዘበሰማያትን ያስተማረበት አንቀጽ ከዚህ ቀጥሎ ያለው ንባብ ነው። ስለዚህ ስርዓተ ጸሎትን ትጸልያላችሁ አይደል? ሁሉም ይጸልያል። ግን የጸለይነው ነገር ዋጋ እንዳለውና እንደሌለው በምንድን ነው ማወቅ የምንችለው? አንድ ሁለተኛ ነገር የምትለምኑትን ሁሉ እግዚአብሔር ሰጥቷችኋል። ለምሳሌ እኔ ፍላጎቴ ተፈጽሞልኛል፣ በጸሎት ፍላጎቴ ተፈጽሞልኛል የሚል ሰው አለ? አብዛኞቻችን እግዚአብሔርን የምንለምነው ነገር ምን እንደሆነ እንኳን እንጃ የምናውቀው አይመስለኝም። ምንድን ነው የምትፈልጉ? ልክ በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ጌታ ሁለቱን ሐዋርያት ቅዱሳን ዮሐንስና እንድርያስ እንደጠየቃቸው ምን ተተሐስሱ ምን ትፈልጋላችሁ ብንባል ከሱ ነው የሚጀምረው። በነገራችሁ ላይ ክርስትናችን ሁሉም ነገር ውጥንቅጡ የወጣበት ትልቁ ምክንያት ይሄ ነው። ሰዎች የሚጸልዩት ነገር በራሱ የሚጸልዩለት ነገር ወይም አብዝተው የሚለምኑት ነገር ማንነታቸውን ይገልጣል። በዚህ ዘመን ያጣን ዓላማ ያለው ሰማያዊ ዓላማ ያለው ክርስቲያን ነው አይደል? ያጣን ኦርቶዶክሳውያን አብዛኞቻችን ዓላማችን እቅዳችን ከቅንድባችን ላይ ነው ያለችው። ጠላት ለ40 ዓመት ያቅዳል፣ ለ50 ዓመት ያቅዳል፣ ለ100 ዓመት። እነሱ ለ10 ሺህ ዓመት ሲያቅዱ እኛ እንዴት ነው ለመንግስተ ሰማያት? ምክንያቱም ሞታችን በጣም ዘገየ ቢባል ከዚህ በኋላ 50 ዓመት ምንኖር አይመስለኝም።
እድሜው በጣም ረዘመ ይባል። እሺ እንደው ከዚህ በኋላ እንደው እናንተ እኔ ሳልመኘውም ግን እናንተ እንደዚህ በኋላ 100 100 ዓመት ተጨምርላችሁ ልበል፣ ያንሳል? ንገሩኝ እንጂ። እንደዛች መነኩሴ እድሜ ለምና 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 ኋላ ጌታ ተገለጸላትና ምን ያህል ልጨምርሽ አላት። ዝም አለች። 50 ልጨምርልሽ አላት። አርጅታለች እኮ አፍጅታለች። ኧረ ጌታዬ 50 ምን አላት? እሺ 100፣ እሷስ ምን አላት? 200። ኧረ ጌታዬ በቃ አንቺ ፍላጎትሽ ነገር አንቺ የምትይ ልጨምርሽ ስንት ነው የምትል? አይ ጌታዬ አሁን አንድ ምስኪን እኔን ትተህ ምን ልትሆን ነው እማትሆኝ ዝም ብለህ። ያም ሆኖ ግን መሞት አይቀርም። የመንግስተ ሰማያትና የገሃነመ እሳት ጉዳይ ደግሞ ሞት ላይ አስገዳጅ ነው፣ ወደ አንዱ መሄድ እና የሰው ልጅ ጸሎቱ ሰብእናውን ይገልጣል። እስቲ እንደው ለምሳሌ ስትጸልዩ ሶስት ምርጫ ልስጣችሁ ስለምን እንደምንጸልይ። አንደኛው ወይም ምርጫ ሀ እንበለውና ጌታዬ ገሃነመ እሳት አጣልኝ፣ መንግስተ ሰማያት እችን ነው አጥብቄ የምለው እችን ነው የምትሉ ሀን ትመርጣላችሁ። ለጌታ ሆይ ለሰው ልጆች፣ ለሀገራችን፣ ለቤተ ክርስቲያን ኧረ መከራውን አርቅ፣ ኧረ እንዲያው እባክህ እያልን በምድር ስላለው መከራ እግዚአብሔር እንዲያርቅ ሐመሩሃ ጥሩ ትዳር ስጠኝ፣ ጥሩ ስራ ስጠኝ፣ የሆነ ነገር እንደዚህ ለእኔ እንደዚህ አድርግልኝ እያለ የምንጠይቃቸው ይሄ ቁሳዊ የሆኑ ነገሮችን። ከዚህ ውጭ ያሉ ጸሎቶች አሉ አይደለም? በጣም ከቆሸሹ እኔ ቆሸሹ ከምላቸው ጸሎቶች መካከል አንደኛውና ትልቁ በደንብ ኮስተር ብለን እኮ ባፋችን አንለውም፣ ግን እየጸለይን ልባችን ላይ ምንጠላው ሰው የሆነ ምንጠላው አካል ጉዳት እንዲደርስበት ውስጣችን ይመኛል። ያ አፋችን ባይናገረው ልባችን እየጸለየ ነው ስለ ሰው ጉዳት ገዴልን እንደዚህ ቢሆን ብለን የምንመኘው አለ ምንጠላውን ሰው ጠላት የምንለውን ሰው። ከዛ ውጭ በጣም የሚያስገርመኝ ነገር የሆነ ቀን አንዲት ትልቅ ሰው መጣችና ምክር ፈልግ ያለች። ምንድን ነው ስላት በጣም አዝኛለሁ አለች። ምን ሆነች ስላት አሜሪካን ለመሄድ ያለ ይሄ illegal process አለ አይደል ሰው በሰው የሚካሄድበት 1 ሚሊዮን ብር ከፍያለሁ አለች። ግን ሁለት ጊዜ 500,000 አይደል በአንድ ዙር የሚከፍሉት ይሄ ህገወጥ ክፍያ አልተሳካልኝም። ሁለተኛው አሁንም 500,000 አሁንም አልተሳካልኝም እና ያለኝን ንብረት ሁሉ ሸጬ ነው 1 ሚሊዮን ብር ከፍዬ እና አፌን አሳከከኝ አልኳችሁ። እሰይ ለማለት ማለት ነው፣ ደግ አደረገ ለማለት። የሀገሬ ሰው ቅቤ ጠጣሁ ይላል አይደለ? በእውነቱ አሁን እስቲ ምከሯት። ምን እንድመከራት ፈልጋ ነው? እኔ እናት እንድላት ነው? ምን ፈልጋ ነው የመጣች ነው ወይስ በተረፈው ለሶስተኛ ዙር ገንዘብ አሰባስብልኝ ነው? እቺ ሴትዮ 1 ሚሊዮን ብር ካላት አሜሪካ ምን ልታደርግ ነው የምትሄደው? እኔ በነገራችሁ ላይ መምህራችን ወደ ኢየሩሳሌም ለፋሲካ ለመላክ ትናንት እያስጠየቅን ነበርና አፈርኩ። በሕይወቴ ኢትዮጵያዊ በመሆኔ ለሁለተኛ ጊዜ አፈርኩ። ለመጀመሪያ ጊዜ አፈርኩኝ ኢሚግሬሽን መስሪያ ቤት የሄድኩ ቀን። ሰው ፓስፖርት ለማውጣት አንደኛ የህጉ ብዛት፣ ጥብቀቱ፣ የሰው መራኮት ታውቃላችሁ። ኢትዮጵያ ውስጥ ለመኖር ፓስፖርት አያስፈልግም። ID card አለን አይደል? መታወቂያ፣ እሱ ነው የሚያስፈልገን። ፓስፖርት የሚፈልገው ሰው ከሀገር ለመውጣት ነው አይደል? እና እዛ ያለው ሰው እዚህ በፊት ነግሬያቸዋለሁ። በቃ ፓስፖርት ሊያወጣ የሚመጣውን ሰው የኢሚግሬሽን ሰራተኞች እንዴት እንደሚንቁት አትጠይቁኝ። ለምን ለነሱ ፓስፖርት የሚጠይቅ ሁሉ እዛ ሳውዲ፣ የመን፣ ኦማን ምናምን ለመሄድ ምናምን በቃ እንደዛ ነው የሚያስቡት። የመጀመሪያ ጊዜ አፈርኩኝ ማለት ሰው ሀገሩን ለመልቀቅ እንዴት እንደዛ ይራኮታል? ታውቃላችሁ። በነገራችሁ ላይ አንድ ነገር እወቁ። ወርቅን ያስወደደው ስለፈለግነው ነው እንጂ ወርቅን ባንፈልገው ተስማምተን ድንጋይ ነው ብለን ብንጥለው ወርቅ እንኳን ካራት ምናምን ሊባል ምንም ካራት የለም። በካራት የተመቶ ነው የሚወድቀው። ምንም ዋጋ የለም። ታውቃላችሁ፣ ብር ወረቀት ነው አይደለም? ስምምነት ነው እኮ ያን ያክል እንድንጋደል የሚያደርገን እንጂ ከኪሳችን እጥፍጥፍ ያለ ማት ወረቀት ኪስ ያለ ይሄኛው ወረቀት ለምንድን ነው የማያጋድለን? ገብቷችኋል? ተስማምተንበት ነው። ከዛ ምን እንዳለ ታውቃላችሁ? እድሜያቸው ስንት ነው? ከ55 ዓመት በታች ከሆኑ አንወስዳቸውም። ካልሆነ ደግሞ የቤት ካርታና 2 ሚሊዮን ብር ማስያዝ አለባቸዋል። ይሄን ያክል ተዋርደናል። አፈርኩ፣ ኢትዮጵያዊ በመሆኔ አፈርኩ።
ታውቃላችሁ፣ የእስራኤል መንግስት ወዶ አይደለም እንደዚህ የሚለው። ምክንያቱም እየሄዱ ሀገሩን እያቆሸሹበት ነው ኢትዮጵያውያን። ኑልኝ አላላችሁም እኮ። ለምን ነው ሰው እዛ ሄዶ ጥገኝነት የሚጠይቀው? ያውን ባሪያ ሆኖ ለመገዛት። እኔ ልንገራችሁ፣ ሌላውን ነገር ተውት። አሁን ሳውዲ ውስጥ እስር ቤትና የሚማቅቁ አሉ አይደል? ሰሞኑን ያው በረራ ሊጀመር ነው። በረራውን እንኳ የሀገሪቱ መንግስት የኛ የኢትዮጵያ መንግስት ገንዘብ የለኝም ብሎ ሳውዲ ነች አሁን ስፖንሰር ያደረገችው። እስካሁንም ሲሰቃዩ የቆዩት ገንዘብ ጠፍቶ ነው። ገንዘብ ጠፍቶ ሳይሆን ያው ሰውየው ለሚሰራበት ስለሚሰራው ነው። እና አስቡት፣ እዛ እስር ቤት ይሄን ሁሉ ሰቆቃ የሚያዩት ልጆች ተመልሰው መጥተው 3 ወር እንደማይቆዩ ነግራቸዋለሁ። ተመልሰው ይሄዳሉ። አሁን ግን እዛው ነው ድረሱልን። እኔ አንዲት ቀን ፌስቡክ ላይ ራሱ አልጻፍኩም። ለምን? በጥጋባቸው ነው ይበላቸው። ቅንጣት ታክል። በነገራችሁ ላይ ፍትህ ያስፈልጋል አንዳንድ ጊዜ። እነዚህ ሰዎች ይሄን ያህል ዋጋ ተከፍሎ የጮኸ ጮሆ ተመልሰው ከመጡ በኋላ አብዛኞቹ ተመልሰው ይሄዳሉ። እዚህ ኢትዮጵያ የምንኖር ሰዎች ደልቶን ነው? በቀን 40 ጊዜ እየበላን ነው? ለምንድን ነው የተለየ ኢትዮጵያ ለእናንተ እሳት ለእኛ ገነት የምታስመስሏት? ለሁላችንም እኩል ናት እኮ። በቀደም ዕለት ብዙ ሰዎች ከሚጠይቁኝ ጥያቄ አብይ ጾም ነው፣ እንዴት ላድርግ ይሉኛል። ምንድን ነው ስትሏቸው አውቃለሁ እኮ ምን ሊሉኝ እንደሆነ። እዛ ተቀጥረው የሚሰሩበት አረብ ቤት ከስጋ ውጭ ሌላ ምንም ምግብ የለም። ሁለት ምርጫ ነው ያላት። ወይ ጾማ ውላ ስጋዋን ትበላለች በአብይ ጾም፣ ካልሆነ እዛው በረሃብ ድፍት ማለት አለባት። በእናንተ እንግሊዘኛ there is no option፣ ምንም አማራጭ የለም። ምን ላድርግ አለች። እችን ሴት ጾሜ እንዳልላት እንዴት ተጾሞ ስጋ ይበላል? አይ ብይ እንዳልላት ደግሞ የባሰ በደል ነው። ይሄ እኮ አስቸጋሪ ነው። የምላትን ብያታለሁ። እውነት ለመናገር ጾሙ ከሚቀር ጾማ ውላ ስጋዋን ትብላ፣ እንግዲህ አማራጭ የለም። ይሄ እሷ ጥያቄ አይደለም፣ የብዙ ሺዎች ጥያቄ ነው። እዛ የሚኖሩ እንጀራ ፍለጋ ነው አይደለም የሚሄዱት። እንኳን እንጀራው አልኳቸው፣ እንኳን እንጀራው ጾሙ እንኳን በስርዓት አይገኝም። እዛ ረሃቡ እንኳን በስርዓት አይገኝም። የሚገርማችሁ አሜሪካ፣ አውሮፓ ወይ አረብ ሀገር ከሚሄደው ሰው መካከል ሰዎች ከውጭ ሀገር መጥተው የሚያወሩላችሁ ውሸታቸው ነው። አሜሪካን መኖርን የመሰለ ስቃይ የለም። ትርፉ በቀደም ጉባኤ የነበራቸው ነገሮች አሜሪካን ውስጥ የምታገኙት ነገር ዶላር አለ። በቃ ወዝህን ጠብ አድርገህ መከራን አይተህ እንዲህ አሜሪካን እንደምትለፋው እዚህ ብትለፋም እኮ ሀብታም ባትሆንስ ቢያንስ የዕለት ጉርስ የዓመት ልብስ አታጣም። ስቃያቸውን አይነግሯቸውም። ለምን መከበር ነው የሚፈልጉት። ታውቁ የለ ውጭ የመጡ ሰዎች እንዴት እንዴት እንደሚያደርጋቸው እጃቸውን እንኳን የሚታጠበው በሃይላንድ ነው አይደለም? የሀገራቸውን ውሃ የእግዚአብሔርን ውሃ አቃለው በሃይላንድ ነው እጃቸው። እኔ ብዙ ገጥሞኛል። አንዳንድ ልባሞች ደግሞ መጥተው የሀገሬን አፈር ነው የምፈልገው። አሁን እዚህ ጋር ሊጠይቁኝ ሲመጡ ከመቃብሩ በታች አፈሩ ላይ ነው የሚቀመጡት። የቤተክርስቲያኗ የአብየ እግዚእን አፈር ነው የምፈልግ ብሎ ማለት ነው። ደግሞ እንደዚህ ያሉ ልባሞች አሉ፣ ግን ጥቂቶች ናቸው። እና እንደዚህ ሆኖ ከመሄድ እሳቸው መምህራችን ጋር ስልክ እንደዚህ ሆኖ ከመሄድ መቅረት ይሻላል። 2 ሚሊዮን ብር የቤት ካርታ ምናምን። እውነት ለመናገር እኮ ከኢየሩሳሌም የምትበልጥ ሀገር ነበረችን፣ አቆሸናት። አንድ እውነት ልንገራችሁ፣ ጌታ የረገጠውን ድንግል ማርያም የረገጠችውን ለመርገጥ ካልሆነ በቀር እውነት ለመናገር እስራኤልን የረገጠ እኮ ይጸድቃል የሚል መጽሐፍ የለም። እንደዛ የሚል ቃል ኪዳን እንኳን እኔ ራሱ አላውቅም። ዋልድባን የረገጠ ግን ይድናል። እማሙዝን የረገጠ ግን ይድናል። ደብረ ሊባኖስን የረገጠ እንኳን ሌላ እዚህ የፊታችን ያለው ጋና ዮሐንስን እንኳን የረገጠ ይድናል። ቃል ኪዳን አለው። ኢየሩሳሌምን ዝቅ አድርጌ ለማየት ብዬ አይደለም፣ ግን በአንድ ክርስቲያን ኢየሩሳሌም መሳለም እኮ አስገዳጅ ነገር አይደለም። ለጌታ ለእመቤታችን ካለ ፍቅር ስስት የተነሳ ብቻ ነው፣ ውርደት ነው። ይሄን ያመጣሁት ለምንድን ነው? የምንጸልየው ይዘት ራሱ ማንነታችን ይገልጣል። ይኸውላችሁ ቁም ነገሩ መሰላችሁ፣ ክርስቲያን ጌታ እኮ ተናግሯል። እታች ምንድን ነው ያለን ጌታ? ሰማያዊ አባታችሁ ሳትለምኑት የምትሹትን ያውቃል። ይሄን ምዕራፍ ሲጨርስ ቁጥር 6 ምንድን ነው የሚለው? አንትሙሰ ህሱ መቅድመ መንግስቶ ወጽድቆ፣ አስቀድማችሁ ምኑን ፈልጉ? መንግስተ ሰማያትን ፈልጉ። ሌላው ነገር ሁሉ ጌታን ስለ መንግስተ ሰማያት ስትለምኑት ሚስት ይነሳችኋል? ንገሩኝ። ባል፣ ስራ፣ ገንዘብ። መጀመሪያ ላይ ጸሎት ላይ ማወቅ ያለብን ነገር አስቀድመን የምንለምነውን ነገር መለየት በጣም የተገባን። አንደኛው እንድናውቀው የሚያስፈልገው ነገር ይሄ ነው። ከዚህ ቀጥሎ ጸሎት ምንድን ነው ከተባለ ደጋግመን ደጋግመን ጸሎት ብሂል ተናግሮ ተሰብ ምስለ እግዚአብሔር፣ አንድም ተናግሮ ምስለ እግዚአብሔር። ጸሎት ማለት ሰው ከእግዚአብሔር ጋር ሲጨዋወት ማለት ነው። አሁን አስቡ፣ ጸሎት ስታደርሱ ከእግዚአብሔር ጋር እያወራችሁ ፊት ለፊት ቁጭ ብሎ እያዳመጣችሁ እንደሆነ ታስባላችሁ?
እግዚአብሔር ወዴት ነው ያለው? በሁሉም ስፍራ አለ አይደል? አሁን ለምሳሌ 1 ሚሊዮን ሰው በአንድ ጊዜ እኩል ቢለምነው ከ1 ሚሊዮን ሰው ፊት ሁሉ አለ ቆሞ። ግን ችግሩ ፊት ለፊት እንደሚያወራው ሰው መሆን አለብን። አሊያ ካልሆነ አሁን እኔ ጀርባዬን ዙሬ ላስተምራችሁ ይገባል አይገባም አይደል? ታዲያ ጸሎት ይዞ ወደ ጎን የሚያይ ሌላ ስራ የሚሰራ አይምሮውን በሌላ ነገር የሚወጥር ሰው ካለ እግዚአብሔር ምን ያደርግለታል? ፊቱን ይዞራል። ምክንያቱም እየለመንከው አይደለም። ሊለመንህ መጥቶ አንተ ግን በስርዓት አትለምን። አንድ በስርዓት አትለምነውም፣ ሁለተኛ የሚገባውን ነገር አትለምነውም። ጌታ እንዳለ የምትለምኑትን አታውቁም እንዳለው ትልቁን ከትንሹ አንለየው፣ ጠቃሚውን ከጎጂ አንለየው። ስለዚህ እችን ነው በቃ ለጸሎት ስትቆሙ አሁን ጌታዬ ከፊቴ ነው ያለ። መቼም እግዚአብሔር ከፊት እንዳለ ካሰብን ሰውነት ጥንቅቅ ይላል። ኋላ የፍትሐ ነገሥትን ስራ ስትመለከቱት እንዴት ይጸለያል የሚለውን እዛ ላይ ስትመለከቱ በቃ ያንን ነው የሚያዘክርላችሁ። ከዛ በተረፈ ወደ ስርዓተ ጸሎት ከመግባታችን አስቀድሞ ያነበብነውን ነገር እስኪ እንረዳው። ከምጽዋት እንጀምር። ቅድም ብያለሁ፣ ጾም ያለ ጸሎት፣ ጸሎት ያለ ምጽዋት አጓጉል ነው፣ ሙያ የለውም። ይሄን ያክል እየጮህን እየጸለይን ለምንድን ነው ሀገር ላይ መከራ እየተጨመረ የሚሄደው? ይሄን ያህል እየጸለይን ለምንድን ነው ጸጋውን ክብሩን መውረስ ያቃተን? ይሄን ያህል እየጸለይን ለምንድን ነው እግዚአብሔር አሁን ብዙ ጊዜ አይታችሁ ከሆነ ጌታ ፀሐይን ያወጣል አይደል? የኛ ጸሎት ነው ፀሐዩን የሚያወጣው። ነፋሳት፣ መባረቅ፣ ዝናማት፣ ስነ ፍጥረት ሁሉ ይመላለሳል፣ ይመግበናል አይደለም? ያለብሰናል። ስለምንጸልይ አይደለም፣ የቸርነቱ ስራ ነው። ለምንድን ነው ጸሎታችን ጩኸታችን ፍሬ ማፍራት ያቃተው ነው? የመጀመሪያው ጌታ ስለ ምጽዋት አስተማረ። ስለ ምጽዋት ሲያስተምር የተናገራቸው ቃላት አሉ። እነዚህ የተናገራቸው ቃላት ከውዳሴ ከንቱ ጋር የተያያዙ ናቸው። መተርጉማን የቅዱስ ዮሐንስ አፈወርቅን ታሪክ ይተርካሉ። ቅዱስ ዮሐንስ አፈወርቅ አንድ ቀን የማቴዎስ ወንጌል ምዕራፍ 6ን ሲተረጉም አንድ ሀብታም ይሰማዋል እዚያው ነው እና የሚለው ከፈሪሳውያን እያነጻጸረ እናንተ ውዳሴ ከንቱን ፍለጋ በአደባባይ ምጽዋት መለከት እያስነፋችሁ ከበሮ ነጋሪት እያስጎሰማችሁ አትስጡ። ምክንያቱም በዛ ዘመን ፈሪሳውያን እንደዛ ነው የሚያደርጉት፣ እንደኛው ዘመን ማለት ነው። ለምሳሌ ቤተክርስቲያን አውደ ምሕረት ላይ እንደዛ ነው የሚደረግ። ያው ነጋሪቱ መለከቱ ምንድን ነው? ድምጽ ማጉያው ያውም የከፋ ነጋሪት ነው እሱ። እገሌ እገሌ የኔን ያህል ሰጥቷል፣ እልል በሉለት። ምንድን ነው ግን አማርኛ እልል በሉለት ምንድን ነው? ከፈለገ ራሱን ማይል እኔ እኮ በሉለት ብሎ ነገር አለ። ኋላ ደግሞ እቺ ስተቷ ስትገባቸው ደግሞ ሰባኪ ምን ትል አማርኛ መጣ፣ እልል ብላችሁ እግዚአብሔርን አመስግኑለት። ምን አመስግኑለት? እራሱም አያመሰግን። ለእሱም ብዬ ነው የማመሰግንለት። ሰው ለራሱ ነው እንጂ ማመስገን ያለበት ላይ ይሄን እኮ ነው ጌታ የከለከለው። ይሄን እኮ ነው። አሁንማ ስለተለመደ ታውቁታላችሁ። ሰጥቶ ካላስነግራችሁ የሚቀጥለው አይሰጣችሁም። እንደዚያ ሰውዬ ቅዱስ ዮሐንስ አፈወርቅ አስተምሮ ሲወርድ አባት ያሉ አቤት ጥያቄ ያለኝ አለ። ጠይቅ አለው። እኔ ምጽዋት እወዳለሁ፣ ግን ውዳሴ ከንቱዋንም እወዳታለሁ አለው። አይ ውዳሴ ከንቱን ተወውና ምጽዋቱን ብቻ እሰጣለሁ። አይ አባቴ ምጽዋቱንም እወዳለሁ ምስጋናዋንም እወዳለሁ። ምስጋናዋን ተው ካልከኝ ምጽዋቱንም እተዋለሁ አለ። ቅዱስ ዮሐንስ አፈወርቅ አሰበ። አንድ ገበሬ ከዘራ በኋላ መንከባከብ አለበት አይደል? ባይንከባከበው ከዘራ በኋላ ከ4 ወር በኋላ ዘር ፍለጋ ቢመጣ እንደው ከወፍ የተረፈ ከምናምን የተወሰነች ማግኘቱ አይቀርም አይደል? አይ በቃ ወንድሜ እግዚአብሔር ብሎ ልቡናን እስኪመልስ ድረስ በቃ ውዳሴ ከንቱ እየተቀበልክም ቢሆን መጽወት አለው። ለምን ትንሽም ብትሆን አባቶቻችን ይላሉ አይደለ? መቼስ አንድ ሰው ከመጸዳጃ ቤት ገብቶ መጥፎ ጠረን ሳይዝ፣ የመጸዳጃ ቤት ስላችሁ እንደ ኤርፖርት ያለው አይነት መጸዳጃ ቤት አይደለም። እሱ ከመኖሪያ ቤታችን የተሻለ ነው። ይሄ እንደኛው አይነት ማለት ነው። ገብቶ የሆነ ጠረን ይዞ ሳይወጣ አይቀርም አይደለ? ቤተክርስቲያን ገብቶ ሺህ ጊዜ ክፉ ቢሆን መቼስ መንገድ ላይ ስናልፍ ሰው ነጠላችን ማሽተት ይወዳል። ቤተክርስቲያን አገልጋዮች ያን ዕጣን ጠረን ይዞ መውጣቱ አይቀርም። ልክ እንደዛ አንድ ሰው ግን ከቤተክርስቲያን የዕጣን ጠረን ይዞ ወጣ ማለት ዋጋውን፣ ጸጋውን፣ ክብሩን ይዞ ወጥቷል ማለት አይደለም። ትንሽ ግን ቤተክርስቲያን ስለገባ ብቻ ተባርኳል። ትንሽ እንደዛ ነው። የውዳሴ ከንቱን ነገር ግን ጌታ ቀኝ ሲሰጥ ግራ አይ ብሎ አለውና የትዳርን ነገር አያይዞ አመጣው። እንግዲህ አባቶቻችን ግራ የተባለ በመጀመሪያ በቁሙ ግራ እጅ ነው። ለምንድን ነው ቢለው ምን ሊል ፈልጎ ነው? የምትሰጠውን ነገር በቀኝ እጅ እንጂ በግራ እጅ አተያዘው ለማለት ነው። ግራ ደካማ ስለሆነ ብዙ ያስመስለዋል። ስለዚህ ልቀንስ ይላል። ቀኝ ብርቱ ስለሆነ።